ወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የቸርነት ባለቤት ልዑለ ባሕርይ እግዚአብሔር አምላካችን ስሙ ዛሬም ዘወትርም የተመሰገነ ይሁን። ወላዲተ አምላክ እመብርሃን ለስም አጠራሯ ክብርና ምስጋና ይድረሳት። የዛሬው ትምህርታችን መንፈሳዊ አገልግሎት የሚል ነው። እንግዲህ መንፈሳዊ አገልግሎት ረቂቁን አገልግሎት ወይንም ረቂቁን ዋጋ የሚያሰጠውን የእግዚአብሔርን ልዩ ስጦታ የሚያሰጠውን በስጋዊ ሕይወት እያሉ የሚያገለግሉበት ዓለም እግዚአብሔርን የሚወርሱበት ብሩሃን ፍሱሃን ቡሩካን ሆነው የሚኖሩበት ስጦታ ነው። ይህንን ለማገልገል ሰው ዓለም በሙሉ ተጠርቷል። የእግዚአብሔርን ክብር ለመውረስ ዓለም በሙሉ ተጠርቷል። ሰዎች በሙሉ ተጠርተዋል። የተጠሩት ብዙዎች ናቸው፣ የተመረጡት ግን ጥቂቶች ናቸው እንዲል ብዙ ሰዎች ተጠርተዋል። ዓለም በመላ ተጠርቷል። ለዚህ አገልግሎት ግን ስሙር ፈቃደኛ ሆኖ የሚኖር ግን ጥቂቶቹ ናቸው። በዚያውም ላይ ደግሞ በአገልግሎት እየኖሩ እያገለገሉ ሳለ ለአገልግሎቱ እንደሚገባ ሆነው የማያገለግሉ ብዙዎች ናቸው። በአገልግሎት ውስጥ ነው ያሉ። መንፈሳዊውን ዓለም እናገለግላለን ይላሉ። በመንፈሳዊ ዓለም እንኖራለን ይላሉ እንላለን። ነገር ግን ለዚያ ለመንፈሳዊው አገልግሎት እንደሚገባውና ለእርሱ እንደተገባ ምቹ ሆነን አንገኝም። ይሄኛው ደግሞ የራሳችን የሆነ ነገር ፍላጎታችን የሚያይልበት ይሆናል ማለት ነው። መንፈሳዊ አገልግሎትን ስናገለግል እኛ ለመንፈሳዊው አገልግሎት የተመቸን ሆነን እናገለግላለን እንጂ እኛ የመንፈሳዊውን ዓለም ስርዓትና ሕግ አክብረን እንኖራለን እንጂ መንፈሳዊውን ሕግ ወደ ስጋዊው ሕግ የምናወርደው አይደለም። በዚህ መሰረት መንፈሳዊ አገልግሎት ምንድን ነው? ምንድን ነው መንፈሳዊ አገልግሎት? የመንፈሳዊ አገልግሎት መለኪያችንስ ምንድን ነው? አሁን የምንለካው በምንድን ነው? መንፈሳዊ አገልግሎትን መለኪያችን ምንድን ነው? የምንለካው በምንድን ነው የሚለውን በውስጡ እናያለን። የመንፈሳዊ አገልጋይ ዋጋውስ ምንድን ነው? የመንፈሳዊ አገልጋይ ዋጋው ምንድን ነው? እንግዲህ ሰው ተቀጥሮ ሲሰራ ኖሮ ውሎም አድሮም ዋጋውን ያገኛል፣ ይሰጠዋል፣ ወርቅ ብር ይሰጠዋል። ለምንድን ነው? የስጋዊውን አገልግሎት በሚያገለግልበት ጊዜ ማለት ነው። አገልግሎቱን በሚያገለግልበት ጊዜ የጉልበቱን ዋጋ ያገኛል፣ የዋለበትን ያገኛል። ይደልዎ አስቦ ለዘይትቀነይ፣ ለሚያገለግል ዋጋው ይገባዋል እንዲል ዋጋውን ያገኛል። ታዲያ እንዲህ ከሆነ የመንፈሳዊ አገልግሎትስ ዋጋው ምንድን ነው? ዋጋው ምንድን ነው የሚለውን በውስጡ የምናይበት ነው የሚሆን። መንፈሳዊ አገልግሎት እንግዲህ መንፈሳዊ አገልግሎት የእግዚአብሔር ጥሪ ነው። መንፈሳዊ አገልግሎት የእግዚአብሔር ጥሪ፣ መንፈሳዊ አገልግሎት እግዚአብሔር በልዩ ልዩ የሚጠራበት የእግዚአብሔር ጥሪ ነው። የእግዚአብሔር ጥሪ ሆኖ ሳለ ግን ጥሪውን አክብረው ደግሞ መሄድ የእግዚአብሔር ድርሻ ነው፣ የሰው ድርሻ ነው። እግዚአብሔር ሲጠራ እግዚአብሔር ይጠራል። ሰው ደግሞ አቤት ብሎ የተጠራ ሰው ይሄዳል። የተጠራ ሰው ይሄዳል። እግዚአብሔር የግድ አምላክ አይደለም። ወደው ፈቅደው የሚያገለግሉትን ደግሞ በስርዓቱ በሕጉ እንዲኖሩ ያደርጋቸዋል ማለት ነው። በእግዚአብሔር ጥሪ መሰረት የሚጀመር መንፈሳዊ ተልእኮ ነው። መንፈሳዊ ተልእኮ በእግዚአብሔር ጥሪ የሚጀመር መንፈሳዊ አገልግሎት ነው። በእግዚአብሔር እና በሰዎች መካከል ያለ የፍቅር መገለጫ ነው። መንፈሳዊ አገልግሎት በእግዚአብሔርና በሰዎች መካከል ያለ የፍቅር መገለጫ ነው። ፍቅራቸውን የሚገልጹበት ነው። እግዚአብሔር ለሰዎች ዋጋቸውን በመስጠት ጸጋውን በመስጠት በማውረስ፣ ሰዎች ደግሞ ባላቸው ሕይወት በሙሉ በመላ ሕይወታቸው እግዚአብሔርን አገልግለው ፍቅራቸውን የሚገልጡበት ለእግዚአብሔር የሚሆነውን ነገር መግለጫ የለኝም ይላል ሰው። ለሰው መግለጫ የለኝም ብሎ ይናገራል ሰው። ለእግዚአብሔር ደግሞ መገለጫ የሌለውን መግለጫ የሌለውን ፍቅሩን በቻለው መልኩ ወደ እግዚአብሔር በመቅረብ መንገዱን የሚያሳምርበት ዘላለማዊ ቤቱን የሚሰራበት እጅግ ከእግዚአብሔር ጋር ሰንሰለቱ ያልተበጠሰ ልዩ ፍቅር ያለው ሰው ሆኖ ለመኖር ምን ያደርጋል? በእግዚአብሔርና በሰው መካከል ያለ ልዩ ፍቅር ነው። መንፈሳዊ አገልግሎት ማለት ነው። መንፈሳዊ አገልግሎት ከእግዚአብሔር ጋር ከእግዚአብሔር የተደረገልንን ውለታችንን የምናስብበት ነው።
መንፈሳዊ አገልግሎት ማለት ከእግዚአብሔር የተደረገልንን ልዩ ነገር የምናስብበት ነው። እያሰብንም ደግሞ በዛ ውስጥ እየኖር እየሰራን እግዚአብሔር ለኛ ባደረገው ልክ ዋጋውን መክፈል ባንችልም፣ ዋጋው ለእግዚአብሔር መክፈል ባንችልም፣ ነገር ግን እኔ በምችለው እግዚአብሔር እንዲህ አድርጎልኛል፣ እግዚአብሔር እንዲህ ሲያደርግልኝ እኔ የምችለውን ደግሞ አደርጋለሁ ብሎ በዚያ ውስጥ ውለታ ቢስ ሳይሆኑ እያሰቡ ለእግዚአብሔር እየተገዙ ዘላለማዊ ሕይወትን ከእግዚአብሔር ለመቀበል የታጩ ሙሽራ፣ የታጨች ሙሽራ፣ ሙሽራው ያጫት ሙሽሪት ሆና ለመኖር ምን ትሆናለች? ድንግልናዋን ጠብቃ ትቆየዋለች። ለምን? ከዛ በቀር ለሌላ አልታጨችምና የታጭላት ወይንም ያላት አንድ ሙሽራ ነው። እንደዚሁም ሁሉ መንፈሳዊ አገልግሎት ከእግዚአብሔር ዋጋን ለመቀበል የእግዚአብሔር ልዩ ሁኔታ ልዩ ስራ እያሰቡ ለእግዚአብሔር ስራን በትክክል በሃይማኖት ጸንቶ በምግባር ታንጾ የሚሰሩት ልዩ ስራ ነው። ሌላኛው ደግሞ መንፈሳዊ አገልግሎት በመንፈሳዊ አገልግሎት የጠፋውን የሰው ልጅ መፈለግ ነው። የጠፋውን የሰው ልጅ መፈለግ ነው። እነዚህን አራቱን ነገሮች ይዞ መቀጠል መቻል አለበት መንፈሳዊ አገልጋይ። መንፈሳዊ አገልግሎት ደግሞ መንፈሳዊ አገልግሎት በእግዚአብሔር ጥሪ የተመሰረተ የሚጀመር መንፈሳዊ ተልእኮ ነው። ሁለተኛው በእግዚአብሔርና በሰዎች መካከል የፍቅር መገለጫ ነው መንፈሳዊ አገልግሎት። መንፈሳዊ አገልግሎት በሰዎችና በእግዚአብሔር መካከል ያለ የፍቅር መገለጫ ነው። ሶስተኛው ከእግዚአብሔር የተደረገልንን ነገር የምናስብበት ነው። ከእግዚአብሔር የተደረገልንን ነገር የምናስብበት ነው። አራተኛው ደግሞ የጠፋውን ልጅ የምንፈልግበት ማግኛ መስመራችን በእነዚህ ላይ የታነጸ የተመሰረተ ከሆነ የጠፋውን ልጅ ይፈልጋል ማለት ነው። ለምን ካል የሰው ልጅ እስመ ወልደ እጓለ እመሕያው መጽአ ይስሕ ዘተሐጉለ፣ የሰው ልጅ የጠፋውን ሊፈልግ መጥቷልና ያለን መድኃኔዓለም ክርስቶስ የጠፋውን ሊፈልግ መጥቷልና። ስለዚህ መንፈሳዊ አገልግሎት የጠፋውን ሰው የምንፈልግበት ነው። የጠፋው ሰው የሚፈለግበት ነው። ያለው ሰው ደግሞ የሚጠበቅበት ነው። የተጠበቀው ሰው ደግሞ የሚጸናበት ነው። የጸናው ሰው ደግሞ ለቀጣይ ትውልድ የሚያስተላልፈው ነው። በዚህ መሰረት ውስጥ ሰዎቹ ታንጸው መንፈሳዊ አገልግሎታቸውን ፈጽመው ወደ እግዚአብሔር የሚሄዱበት ነው ማለት ነው። አንደኛው ይህ ሲሆን፣ ሁለተኛው ደግሞ ፍቅር ነው። መንፈሳዊ አገልግሎት ፍቅር ነው። ለምን ካል አንድ አገልጋይ ለእግዚአብሔርና ለመንግስቱ ፍቅር ሊኖረው ይገባል። ፍቅር ሊኖረው ይገባል። ፍቅር ከሌለው ምን ብሎ ይሰራዋል? ፍቅር ከሌለው አገልግሎቱን ለመፈጸም የሚታክት፣ የሚሰንፍ፣ ጊዜ የሚሰጥ፣ ቦታ የሚሰጥ ይሆናል። ቦታ የሚሰጥ ለምን? ፍቅር የለውማ። ያንን ነገር ተገዶ እንደሚሰራ ያስባል፣ ያደርገዋል እንጂ በፍቅር አይደለም የሚሰራው። ፍቅር ያለው ሰው በፍቅር ከሆነ የሚሰራው ያንን ስራ ከዚያ ስራ ለመድረስ እጅግ የቸኮለ እጅግ የፈጠነ ጊዜውን ሰዓቱን በሙሉ ወደዚያ የሚያደርግ ይሆናል። እግዚአብሔርም ፍቅር ነው። እስመ እግዚአብሔር ፍቅር ውእቱ፣ እግዚአብሔር ፍቅር ነው ይላል ዮሐንስ፣ ቅዱስ ዮሐንስ ወልደ ነጎድጓድ በመልእክቱ ላይ። ስለዚህ ፍቅር የሆነውን እግዚአብሔርን የሰው ልጅ ሲያገለግለው ለእግዚአብሔርም ፍቅር አለው፣ ለአገልግሎቱም ደግሞ ፍቅር አለው። ነገሩን ሁሉ ያለ መታከት፣ ያለ መድከም፣ ያለ ዝለት፣ ያለ ቸልተኝነት የሚፈጽመው ይሆናል። የሚፈጽመው ለምን? ፍቅር ነውና፣ በፍቅር ነው የሚፈጽመው። ለዛ ነገር መቼ ደረስኩ፣ ለዛ ነገር መቼ ሰዓት አገኘው አይልም። አሁን ልድረስ ነው የሚለው። ነገ ደርሳለሁ አይልም። ለምን? መንፈሳዊ አገልግሎት እስከሆነ ድረስ ወደዚያ ሁልጊዜ እየሮጠ እየተሽቀዳደመ የሚሄድበት ነው። ሁልጊዜ ሰዓቱን የሚያሳልፈው በአገልግሎት ነው። በአገልግሎት ነው። የሰው ልጅ የተፈጠረው ለአገልግሎት ነው። ስሙን ለመቀደስ፣ ክብሩን ለመውረስ። ከተፈጠሩት ከ22ቱ ስነ ፍጥረት መካከል ሁለቱ ስነ ፍጥረት የእግዚአብሔርን ስሙን ቀድሶ ክብሩን ወርሶ ለመኖር የተፈጠሩ ናቸው። ሌላው ለማለፍ ሲፈጠር፣ እነዚህ ግን ምንድን ነው? ስሙን ቀድሶ ክብሩን ወርሶ ለመኖር የተፈጠሩት ሰውና መላእክት ናቸው። ሰውና መላእክት። ቅዱስ ቄርሎስ ሰዎችን እንደ ታናሽ ወንድም፣ መላእክትን ደግሞ እንደ ታላቅ ወንድም አድርጎ ይናገራል። እንደ ታላቅ ወንድም አድርጎ። ታላቅ ወንድም መካሪ ዘካሪ ነው፣ የሚያስተውል ነው፣ ተው የሚል ነው፣ ለትንሹ የሚራራ ነው፣ ትንሹን የሚጠብቅ ነው። መላእክትም ደግሞ የሰው ልጆችን ይጠብቃሉ፣ በአገልግሎትም ይራዳሉ፣ በምልጃም ይራዳሉ፣ በሁሉ ነገር ይራዳሉ። ወደ እግዚአብሔር ምሕረትን በመለመን ይራዳሉ፣ ጸሎትንም ያሳርጋሉ፣ መስዋዕትንም ያሳርጋሉ። በተሰጣቸው አገልግሎት ፍጹማን ናቸውና መላእክት ምን ያደርጋሉ? ያንን ተልኳቸውን ሲፈጽሙ ይኖራሉ። የሰው ልጅም ይጠብቁታል። በዚህ መልኩ ሰው ደግሞ ምን ይላል? ይወድቃል፣ ይነሳል፣ ይወድቃል፣ ይነሳል። ነገር ግን ታላላቅ ወንድሞቹን መላእክትን ምን ይላል? ተራዳኢ አድርጎ እየተራዳ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም፣ በቅዱስ ዑራኤል ስም እያለ ተራዳኢነታቸው እንዲላክለት እርዳኝ እያለ መልአኩን ይለምናል። መላእክትም ደግሞ ከክፉ ነገሮች ይጠብቁታል። በተፈጥሮ ራሱ የተሰጠን ጠባቂ መልአክ አለን፣ ጠባቂ መልአክ። ስለዚህ ያንን ጠባቂ መልአካችንን ተራዳኢ የሚራዳን እንዲሆን እንዳይለየን በመንፈሳዊ አገልግሎት ስሙር ሆነን ከኖርን ምንድን ነው የፍቅር አገልግሎት ነውና እግዚአብሔርም ከኛ ጋር ይሆናል። እኛም ደግሞ የእግዚአብሔርን ቸርነትና ምሕረት የምንቀበል እንሆናለን ማለት ነው። የምንቀበል እንሆናለን። ስለዚህ ምንድን ነው አገልጋዩ ለእግዚአብሔር ፍቅር ሊኖረው ይገባል። አገልጋዩ ለእግዚአብሔርና ለመንግስቱ ፍቅር ሊኖረው ይገባል። ለምን? የሚያገለግለው እግዚአብሔርን ነው። እግዚአብሔር ደግሞ ለአገልጋዮቹ በትክክል ለሚያገለግሉት ምን ይሆናል? ምን ይሆናል ካል መንግስቱን ያወርሳቸዋል። ስለዚህ ያችን የሚወርሳትን መንግስት የሚያገለግለውን እግዚአብሔርን ፍቅር ኖሮት ሊያገለግለው ይገባል ማለት ነው። ሊያገለግለው ይገባል። ሁሉም ሰውም ደግሞ ለእግዚአብሔር ፍቅር ሊኖረው ይገባል። ፍቅር ሊኖረው ይገባል። ያበላ ያጠጣ ሰው፣ ቆርሶ ያጎረሰ፣ ቀዶ ያለበሰ ሰው ይወደዳል፣ ይወደዳል። እግዚአብሔር ደግሞ ሁልጊዜም የሚመግብ፣ ሁልጊዜም የሚያጠጣ፣ ሁልጊዜም የሚያለብስ ወለርዑቃን ልብሰ ለተራቆቱት ልብስ የሆነ እግዚአብሔር ነውና ሁሉን ነገር እግዚአብሔር ለሁለመናችን ያስተካክልልናልና ምን እንላለን? እስመ እግዚአብሔር ፍቅር ውእቱ፣ እግዚአብሔር ፍቅር ነውና አገልግሎታችንንም ደግሞ ለእግዚአብሔር ከሆኑት ጋር ፍቅር ሰርተን እንኖራለን ማለት ነው። ስሙር አድርጎ እግዚአብሔር እንዲቀበለው እኛ ፍቅር መኖር ይኖርብናል። ፍቅር ከሌለው ከንቱ ነኝ አለ የሚል ሐዋርያው ቅዱስ ጳውሎስ። ስለዚህ ፍቅር የሌለው አገልግሎት፣ ፍቅር የሌለው ስራ፣ ፍቅር የሌለው ሁለንተናዊ የሚፈጸም አገልግሎት በእግዚአብሔር ዘንድ ኢምንት ነው፣ ባዶ ነው። በእግዚአብሔር ዘንድ አገልግሎታችን ባዶ እንዳይሆን ስሙር እንዲሆን ምን መሆን አለበት? ለእግዚአብሔርም ለመንግስቱም ፍቅር ሊኖረን ይገባል። አገልግሎትም ደግሞ ሰውን ከመውደድ የመነጨ ነው። ሰውን ከመውደድ የመነጨ ነው። ለምን? እግዚአብሔርን ስናገለግል ሰውንም እያገለገልን ነው። ሰውን ስናገለግልም እግዚአብሔርን እያገለገልን ነው። ሰውን በታናሽነት ማየት ትልቅ በደል ነው። እግዚአብሔር ታላቅ ነው። እግዚአብሔር ደግሞ ታላቁ እግዚአብሔር ሰውን ታላቅ አድርጎ የፈጠረው እግዚአብሔር ነው። ሸክላውን መናቅ ሰሪውን መናቅ አናጺውን መናቅ ነው። ሸክላውን ማክበር ደግሞ አናጺውን ማክበር ነው። አናጺውን ማክበር ነው። ለምን ከተባለ ሸክላውን የሰራው ሰው ምንድነው ካል ጥበበኛ ነው። ስለዚህ ሰውም ደግሞ የእግዚአብሔር ስራ ነው። ሰው እግዚአብሔር ምሳሌው የሆነለት እግዚአብሔር ደግሞ ሰውን እንደ ምሳሌውና እንደ መልኩ አድርጎ የፈጠረው ልዩ ፍጥረት ነው። ለራሱ መልክና ራዕይ አድርጎ የፈጠረው ነው። መላእክትም የሰውን ልጆች አይተው እግዚአብሔርን ለማወቅ ደስ የተሰኙ ናቸው ማለት ነው። እግዚአብሔርን ያወቁበት ናቸው። ይሄኛው ሲሆን በዚህ ውስጥ ያለ ሰው ደግሞ መንፈሳዊ አገልጋይ ሲባል እነዚህን ሰዎች የሚገለገሉትን ራሱን እንዲያዩ ሳይሆን እግዚአብሔርን እንዲያዩ የሚያደርግ ነው። እግዚአብሔርን እንዲያዩ የሚያደርግ ነው። ሕዝቡን ወደ ራሱ ሳይሆን ወደ እግዚአብሔር ለማድረስ ፍቅሩን እንዲቀምሱና እንዲያጣጥሙት ማድረግ ነው። እስመ እግዚአብሔር ፍቅር ውእቱ፣ እግዚአብሔር ፍቅር ነውና ጣዕሙ ወታእምሩ ከመ ኄር እግዚአብሔር፣ እግዚአብሔር ቸር እንደሆነ እወቁት ቅመሱት ብሎ መዝሙረኛው ዳዊት እንደተናገረ። ስለዚህ በዚህ መካከል ምንድን ነው ካል እግዚአብሔር ፍቅር እንደሆነ ቀምሰውት በዚያ ጣዕሙ መዓዛው ሳይለያቸው በዚያ ውስጥ እንዲኖሩ ለማድረግ ነው እንጂ ራሱ እግዚአብሔርን የሚጋርድ አይደለም። ራሱ እግዚአብሔርን የሚጋርድ አይደለም። ሐዋርያው ቅዱስ ጳውሎስ ተመሰሉ ኪያየ ከመ አነ እትሜሰሎ ለክርስቶስ፣ እኔ ክርስቶስን እንደምመስለው እናንተም ደግሞ እኔን ምሰሉ ይላል በአንደኛ ቆሮንቶስ ምዕራፍ 11 ቁጥር 1 ላይ። ለምንድን ነው ሐዋርያው ቅዱስ ጳውሎስ እንዲህ ያለ? እሱ እግዚአብሔርን ነው የሚመስለው። እግዚአብሔርን ስለመሰለ ቅዱስ ጳውሎስን ቢመስሉ እግዚአብሔርን ነው የሚመስሉት። ቅዱስ ጳውሎስን የመሰለ ሰው እግዚአብሔርን ይመስላል። ለምን? ቅዱስ ጳውሎስ ሁለንተናው እግዚአብሔርን ስለመሰለ፣ እግዚአብሔርን ስለሚመስል። እና ሰው ሁሉ ራሱን እግዚአብሔርን ካስመሰለ ነው በዚያ ደረጃ በዚያ ብቃት ከደረሰ ምሰሉ ማለት ይችላል። ነገር ግን ያ ሰው በጎ ምግባር የሌለው፣ እግዚአብሔርን የሚጋርድ፣ ከእግዚአብሔር የሚለይ፣ ከእግዚአብሔር የሚነጥል፣ በአገልግሎት ምክንያት ከሰዎች ጋር ሲጣላ እኔ የዚህ ብሔር ስለሆንኩ ነው፣ እኔ ከዚህ ስለመጣው ነው፣ እኔ እንደዚህ ስለሆንኩ ነው እንጂ እኔ ለአገልግሎት ትክክለኛ ስላልሆንኩ ስህተተኛ ስለሆንኩ ነው አይልም። ስለዚህ ሰው ማንን እንዲመስል ነው የሚያገለግለው? እግዚአብሔርን እንዲመስሉ ማድረግ አለበት። አንድ አገልጋይ ራሱን እንዲመስሉ ወይንም ራሱ የተሳሳተ ሆኖ በስህተት እንዲኖሩ ማድረግ የለበትም። ለምን ካል እግዚአብሔርን እንዲቀምሱ ከእሱም ጋር ከእግዚአብሔር ጋር እንዲኖሩ የሰውን ልጅ ለድህነት ማብቃት ነው። ስለዚህ መዝሙረኛው ዳዊት በመዝሙር 34 ቁጥር 8 ላይ ጣዕሙ ወታእምሩ ከመ ኄር እግዚአብሔር፣ እግዚአብሔር ቸር እንደሆነ ምን በሉት ቅመሱት ብሎ ይናገራል። የጌታችን አገልግሎት መሰረቱ ፍቅር ነው፣ ጉልላቱም ደግሞ ፍቅር ነው። ለምን ካል በዮሐንስ ወንጌል ምዕራፍ 13 ላይ ምን ይላል? በዚህ ዓለም ያሉት ወገኖቹን የወደዳቸውን እስከ መጨረሻው ድረስ ወደዳቸው ይላል። ስለዚህ እስከ መጨረሻው ድረስ ልንወደው የሚገባ ነው። ፍቅር በልቡናችን ሲሞላና ሲትረፈረፍ የማገልገል ምኞት ይኖራል። ፍቅር ካለ የማገልገል ምኞት ይኖራል። ያለ ፍቅር ግን ካገለገል የምናስተላልፈው እውቀት ብቻ ነው ማለት ነው። ፍቅር የሌለው ከሆነ ውስጡ የምናስተላልፈው እውቀት ብቻ ይሆናል። እውቀት ብቻ ይሆናል። እውቀት ብቻ እንዳይሆን በምን የተመሰረተ መሆን አለበት? በፍቅር የተመሰረተ መሆን አለበት። በፍቅር መካከል ፍርሃት የለም። በፍርሃት መካከል ደግሞ ፍቅር የለም። ልብ በሉ። በፍቅር መካከል ፍርሃት የለም። በፍርሃት መካከል ደግሞ ፍቅር የለም። ለምን ከተባለ አንድን ሰው የምንወደው ፈርተነው ከሆነ ስለፈራነው እንወደዋለን እንጂ ባንፈራው ኖሮ አንወደውም ማለት ነው። ባንፈራው ኖሮ አንወደውም። ፍቅር ካለ ደግሞ ፍርሃት የለም። ያንን ሰው በፍቅር መካከል እናከብረዋለን እንጂ በፍቅር መካከል ከፍቅር ጋር ማክበር አለ እንጂ መፍራት የለም፣ ማፍረት የለም፣ መፍራት የለም። ስለዚህ እግዚአብሔርን ሰው ወዶት ስሙር ሆኖ ካገለገለው እግዚአብሔርን እያከበረ ይኖራል ማለት ነው። ፍርሃት እንዲያውም አንድ ሊቅ ሲናገሩ ምን አሉ? እግዚአብሔርን የምናገለግለው በሲኦል ይጥለናል ብለን ከሆነ ፈሪዎች ነን፣ ፈሪዎች ነን። ርስቱን መንግስቱን ያወርሰናል ብለንም ብቻ ከሆነ ደግሞ ምን ይለናል? ቅጥረኞች ነን፣ ከቅጥረኛ እንቆጠራለን ብሎ ሲናገሩ ሰምቻለሁ። እና ምን ማለት ነው? ቅጥረኞች ነን። ለምን? ያንን የምንፈልገው ነገር ስላለ ነው እንጂ እግዚአብሔር መገልገል ስላለበት አይደለም የምናገለግለው ማለት ነው ሲረዳኝ። ስለዚህ እግዚአብሔርን ማምለክ እግዚአብሔር መመለክ የባህሪ ነው። እኛ እግዚአብሔርን ማምለክ እኛ ማምለክ እግዚአብሔር መመለክ የተፈጥሮ ግዴታችን ነው። እግዚአብሔር ማምለክ እግዚአብሔር መመለኩ የባህሪ ገንዘቡ ነው። እግዚአብሔር መመለክ የእግዚአብሔር የባህሪ ገንዘቡ ነው። እኛ ደግሞ ማምለክ የተፈጥሮ ግዴታችን ነው። የተፈጥሮ ግዴታችን ነው። እንዴት ሳናመልክ እንኖራለን? ፈጣሪ ያለና የፈጠረን ያመጣናል። ስለዚህ መንፈሳዊ አገልግሎት የምናመልከውን ወደን ፈቅደን በፍቅር አገልግሎት ውስጥ እናገለግለዋለን ማለት ነው።